ለሀገር ተስፋ፣ የቤተ ክርስቲያን ተስፋ፣ የትውልድ ተስፋ የእግዚአብሔር ምሕረቱ አያልቅማ። ከማንነቱ አንዱ ምህረቱ፣ እግዚአብሔር ከማንነቱ የማያልቅበት የማይሰለቸው። ትላንት እኮ ይቅር ብዬ ፈወስኩ ያለ። ስለ እግዚአብሔር ምሕረት ስናስብ ስለ ኃጢአታችን ብቻ አይደለም የምናስበው፣ ምህረቱ ነው። ህይወታችን ምህረቱ ነው። ምን በላበት በቃ እንደዚህ በልተህ ተስማምቶ ከሆነ ምህረቱ፣ ውሃ እየጠጣ ትን ብሎ ማትሞት ከሆነ ምህረቱ በዝቶልሃል። ምህረቱ በዝቶ እግሮች እንደዚህ የሚራመዱ ከሆነ paralyzed ካልሆንክ ምህረቱ ነው ማለት ነው። በቃ ነገሮች ሁሉ ሰላም ከሆኑ፣ አንተ ሰዎች እኮ ዲስክ መሰራት ይዛቸው እንደዚህ ተደግፈው ነው የሚሄዱ። ያንተ ወገብ ቀና ከፍ ካለ ምህረት በዝቶልሃል ማለት ነው። በቃ የግድ ሚሊዮኔር መሆን አይጠበቅብህም። መኪና መንዳት አይጠበቅብህም። ሌላ ነገር ሆነ ራስ በቃ እንትን ምህረቱ አለ፣ በቤታችሁ አለ፣ በኑሯችሁ አለ፣ በአገልግሎታችሁ አለ፣ በትዳራችሁ አለ። ወጥታችሁ እየገባችሁ ነው። ክፉ አላገኛችሁ። መቅሰፍት ወደ ቤት ያልገባም፣ ክፉ ነገር ወደ አንተ ያልቀረበም። በቀን ከሚበር ከክፉ ነገር እየተጠበቅ ነው። በቃ ምህረቱ ነው። ይኸውላችሁ መዝሙረ ዳዊት ምዕራፍ 91 ላይ ስታነቡ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል፣ እግዚአብሔር አንተ መተማመኛ እኔ እለዋለሁ እያለ ይቀጥልና በቀን ከሚበር ከክፉ ነገር ይላል። በቀን ውስጥ የሚበር ክፉ ነገር አለ ማለት ነው። በሌሊት ከሚሄድ ነገር ይላል። በሌሊት ላይ ጨለማን ተገን አድርጎ የሚንቀሳቀስ ክፉ ነገር አለ ማለት ነው። ጨለማ በሰላም አልፎልሃል፣ ቀኑ ምንም አልሆንክም። በቀኑ ላይ የሚበር ክፉ ፍላጻ አላገኘ፣ ምህረት በዝቶልሃል። ቅዊ ቅዊ እያልን ከታክሲ ወደ ታክሲ፣ ከሰፈር ከሰፈር ወደ ሰፈር እያልን በቃ ግራ የተጋባ መጸለይ አቅቶ ምንም እያልን በቃ እየጠበቀን ወዮ ወዮ እንዳጠፋ ምህረት አለ፣ ወደዋለሁ፣ ልጄ ነው፣ ዋጋ ከፍዬለታለሁ፣ እጁን እያሳየ ምሕረቱን እያሳየ ደሙን እያሳየ ምልክት አድርጎብኝ ከሚጠፉ መካከል በዚህ ነፍሰ ገዳይ አለ፣ በዚህ ነፍሰ ገዳይ አለ፣ በዚህ የሚደፋ ነገር አለ። መሞት ነበረብህ እኮ። በህይወት ካለ ዛሬ ከደረስክ ከቤት ወጥተህ እዚህ ደርሰህ በሰላም ካለ ምህረት በዝቶልሃል። አንድ ሰው እስኪ የእግዚአብሔር ምህረት ይበለሽ። በሰላም እንደርሳለን አለ ጳውሎስ። እንግዲህ ሁሉ ካለፈ በኋላ ምዕራፍ 28 ወደ ዋና መልእክት ልምጣና በደህና ከደረሱ፣ በጣም የሚገርም ነው። በደህና ከደረሱ በኋላ ደሴቲቱ ላይ ከደረሱ በኋላ በቃ ማለት ነገር ሁሉ ግራ አጋብቶ ነበርና ምንም አላወቅንም። ቀና ብለን ስናየው አካባቢውን ማወቅ ጀመርናል። የአካባቢውን ስም ማወቅ ከጀመርን በኋላ አካባቢው ላይ ብርድ ነበር፣ ዝናብ እየዘነበ ብርድ ነበርና ሁሉም ሰው ጫሮ እያመጣ እሳት እንድናነድ በቃ በሰላም ደስ እያላቸው በፍቅር ፊት ተቀበሉ ይላል። አገር እንግዳ የሚቀበል አገር ይመስለኛል። ከተቀበሉና እሳት እያሞቅ ብዙ ጭራሮ እያመጣ ጳውሎስ እፉኝት ተነሳችና እጁን ነደፈችው ይላል። እፉኝት የመርዝ አቅሙ ከእባብ ይበልጣል። ከፍተኛ የሆነ የመርዝ አቅም አለ፣ ወዲያውኑ የመግደል ማለት ነው። እና ሰዎቹ ቅድም በደስታ እነኚህ እኮ ብዙ ቀን በባህር ላይ የተሰቃዩ ሰዎች ናቸው እያሉ ነው። በደህና ስለደረሱ እግዚአብሔር ነው የረዳቸው፣ ምሕረት ነው የበዛላቸው ብሎ ሲቀበሉት ጥቂት ሳይቆዩ እጁ ላይ እፉኝት ታዩ። ይሄማ አምላክ በሕይወት እንዲኖር አልፈቀደለትም። በዛውን ቀን በሰላም ከነዚህ ሰዎች ጋር ድኖ መጥቶ ሲደርሰው እግዚአብሔር አለቀቁም፣ አብሮታል፣ እርግማን አለበት፣ ይሄ ከእግዚአብሔር ጋር ጥል ሳይኖርበት አይቀርም ብሎ ወዲያውኑ ሲናገሩ ጳውሎስ የመጀመሪያ ነገር እፉኝቱን አነሳና በእሳት ላይ አራገፋት ይላል። ካራገፈ በኋላ ይተርፋል ብሎ አይደለም ተስፋቸውን የቆረጡት። ይሄ ሰው አሁን ወይ ያብጣል ያብጣል ምናምን እየጠበቁ ሰው አይ በቃ እያበጠ አይደለም፣ ውስጡን በቃ ነገሩን እየገደለው ስለሆነ ከጥቂት ጊዜ በኋላ ይሞታል ብሎ ሲጠብቁ አላበጠም፣ አልወደቀም፣ አልሞተም፣ በህይወት ይኖራል ሰው። ሲጠብቁ አይሞትም፣ ሲጠብቁ አይሞትም፣ ሲጠብቁ አይሞትም። ምንድነው ተብሎ ሲጠበቅ ሰውየው በቃ ምንም አይሞትምና ሀሳባቸውን ቀየሩ ይላል። በቃ የሆነ ነገር ስሩብህና በቃ ይሄ ሰውዬ ዘንድሮ አልፍ ምናምን ብሎ አንተ ሲጠብቁ ሀሳብ ያስቀየራቸዋል። የእግዚአብሔር ምሕረት ሰዎቹ እንኳን በአንተ ላይ ያላቸውን እይታ ይቀይራል እኮ። ደካማ ነው ይሄ፣ መጸለይ አይችልም፣ ንግግሩ ላይ እኮ ምን ምን ይመስላል ምናምን ብሎ ሰዎች ስለኛ ያላቸውን እንኳን አመለካከት፣ ሰዎቹ እንኳን ስለኛ ያላቸውን አመለካከት መልካም እንዲሆን እያደረገው የእግዚአብሔር ምሕረት ነው። ስለ አንተ ሰዎች መልካም ማሰብ ከቻሉ ምሕረት በዝቶልሃል ማለት። የእግዚአብሔር ሰው ሁኑ ማለት ከቻሉ አንተ ይሄ የእግዚአብሔር ሰው ነው እቺ ምንም መላትም እግዚአብሔርን አለ ከተባለ ምሕረት በዝቶልሻል። የእግዚአብሔር የምህረቱ መለኪያ የምናገኘው የምንበላ የምንጠግበው እንደዚህ ሆነ። በህይወት መኖሪ ምህረቱ ነው። እስኪ አሜን በሉን ባካችሁ። ጳውሎስ የእግዚአብሔር ምሕረት የበዛለት ስለሆነ የእግዚአብሔር ምሕረት ደግሞ በዓላማው ላይ ገና በጳውሎስ ፊት ለፊት ያየህለት ነገር ስላለ፣ እግዚአብሔር በጳውሎስ ሕይወት ያየው ነገር ስላልቆመ፣ ስላላለቀ፣ ስለሚቀጥል፣ ከዛ ከአውሎ ንፋሱ ከባህሩ በሰላም በተገላገለ ጊዜ ደግሞ እዚህ ያልጠበቀው ነገር ቢያጋጥመውም ምሕረቱ በሕይወቱ ብዙ ስለሆነ ብዙዎችን ሊገል የወጣ ነገር ጳውሎስ መግደል አልቻለም። ምሕረት በዝቶልሃል። ሊገሉ እየፈለጉ በሕይወት ትኖራለህ። ዘንድሮ ይጠፋል እየተባልክ በሕይወት ትቀጥላለህ። ቤቱ አይቀጥልም እየተባለ ቤት ይቀጥላል። አገልግሎቱ ይቆማል እየተባለ ያንተ አገልግሎት ይቀጥላል። ለምን? ምሕረት በዝቶልሃልና። ዛሬ ይህንን ስለ እግዚአብሔር ምሕረት እየተናገርኩባችሁ ብዙዎቻችሁ አገልግሎታችሁ ላይ፣ ብዙዎቻችሁ ትዳራችሁ ላይ፣ ቤታችሁ ላይ፣ ቢዝነሳችሁ ላይ ያልጠበቃችሁ የእግዚአብሔር የምሕረቱ እጅ በኢየሱስም ይመጣባችኋል። ጤንነታችሁ ላይ ቀውስ ካለ፣ ቤታችሁ ላይ ቀውስ ካለ፣ አገልግሎታችሁ ላይ የሰጋችሁበት ነገር ካለ የምህረቱ ምልክት የእግዚአብሔር እጅ ዛሬ ወደ ቤታችሁ ይገባል። አትሞትም። መርዘኛው ሊገል አይችልም። ስለማይገል አይደለም። አንተ ጋር ሲደርስ ግን ልዩ አቅም አለ። አንተ ጋር ያለው ልዩ አቅም የእግዚአብሔር ምሕረት ይባላል። ምሕረቱ እያለ ነፍሰ ገዳዩ አይገልም፣ መርዘኛው አይገልም። ብዙዎቹን የጨረሰ አንተን አይጨርስም። ወደ ቤት አይገባም፣ ወደ አገልግሎት አይገባም። ለምን? ጠበቃ አለ፣ ከለላ አለ። ደሙ በአንተ ላይ ነው። ደሙ ምልክት ይሆንልሃል። ደሙ ይጠብቅሃል፣ ይሰውርሃል። የሞቱ አለ፣ በሕይወት ትኖራለህ። እስኪ የእግዚአብሔር ምሕረት በሉ ባካችሁ። ሌሎቹ እየበሉ የሚያልቁ ከሆነ አንተ ምንም የምትበላ ዳቦ በቤት ባይኖር በሕይወት ትኖራለህ። ለምን? ምሕረቱ ነው። ሰውን የሚያኖር የዳቦ ብዛት ሳይሆን የምህረቱ ብዛት ነው። ሰውን የሚያኖር የዳቦ፣ የገንዘብ ብዛት፣ የኪስ ብዛት፣ የባንክ ብዛት ሳይሆን ምህረቱ ነው። ምህረቱ ነው። ብር ያላቸው እንቅልፍ እምቢ ሲላቸው ጂን የሚባለው መጠጥ እየገዙ 1500 ብር ጠጥቶ ነው የሚተኙት። አንተ ግን በሰላም ውለህ ኩር ኩር እያልክ ታክሲ ካገኘ በታክሲ፣ ታክሲ ካጣ በእግር እየሮጥክ ደግሞ ቤት ገብተህ 5 ደቂቃ ሳይሳደርስ እንቅልፍ ይዞ ይላል። ቅዠት የለም፣ ሰማይ ትገባለህ፣ ራእይ ታያለህ፣ መጽሐፍ ይበራብሃል፣ ተነስተህ ትንበረከካለህ። ለምን? ምህረቱ ነው። እስኪ አንድ ሰው ምህረቱ ነው አይበለኝ። እስኪ የምህረቱ መለኪያ ዳቦ፣ ቂጣ፣ መኪና፣ ቤት ምናምን አይደለም። ምህረቱ ህይወታችን ነው። ምህረቱ አቅማችን ነው። እንዲህ ልሳን ካናገረ ምህረት በዝቶልሃል ማለት ነው። ምህረቱ ነው። ሞገስ ሞገስ ሆኖልኝ በሰላም ስንመጣ ሙኒ ሚካምፕርቫይኔ ከመ እንዲህ እኮ የሚያናግረን እኮ አንደበቶቻችንን ሰልፍ ያስተማረ፣ አይኖቻችንን ብርት አድርገው በሰዎች መካከል ምስጢር በቃ ምህረት እኮ